ጌታ ኢየሱስ ይባረክ። ዛሬ በጣም ደስ የሚል ነገር ከእግዚአብሔር ቃል እናያለን። ዓለም ስለማያውቀው ደስታ እናወራለን። ዓለም የማያውቀው ደስታ ወይም በሁኔታዎች ላይ ስላልተመሰረተ ደስታ። ዛሬ ስለዚህ ደስታ ነው የምናወራው። ይህንን ደስታ ሰው አካሉን ልታስረው ትችላለህ። ይሄ ደስታ ውስጡ ከገባ ሰውነቱን የሆነ ቦታ አስገብተህ ልቆልፍበት ትችላለህ። ነገር ግን ውስጡ ያለውን ደስታ ልታጠፋበት አትችልም። ስለዚህ ዕብራውያን 12 ላይ ሲናገር ስለ ክርስቶስ ምን ይላል? ከፊቱ ያለውን ደስታ ስላየ፣ በፊቱ ስላለው ደስታ። ስለዚህ Christ ን ሲሰቅሉት ሲገርፉት ያዘነ ይመስላቸዋል፣ የደከመ ሲመስላቸው፣ እሱ ግን በውስጡ ያለውን ደስታ ማንም ሊነጥቀው አልቻለም። በሄሮድስ ፊት ሲቀርብ አልፈራም፣ አልተረበሸም፣ አልተሸበረም። ለምን? ከፊቱ ያለውን ደስታ ይመለከት ነበር። በውስጣችን ያለውን ደስታ ማንም አካላዊ ነገርን በማምጣት ሊረብሸን አይችልም። ትክክለኛ ደስታ ወይም ደግሞ ይሄ supernatural የሆነው ደስታ ከእግዚአብሔር ጋር ባለን ትክክለኛ ህብረት ይወሰናል። ሰይጣን ዋና ዓላማው ምንድነው? ደስታችንን መንጠቅ ነው። አይኖቻችንን ከትልቁ ከእግዚአብሔር፣ ሰላም ከሆነው ከእግዚአብሔር፣ ደስታ ከሆነው ከእግዚአብሔር፣ እረፍት ከሆነው ከእግዚአብሔር አይኖቻችንን አንስተን በሁኔታዎች እንድናዝን ያደርገናል። ነገር ግን ዛሬ መልእክቴ ይሄ ነው ለእናንተ፣ ሁል ጊዜ በጌታ ደስ ይበላችሁ። ሰይጣን ሁል ጊዜ ምንድን ነው የሚፈልገው? እግዚአብሔርን በደስታ እንዳታመልኩ። ምስጋናና ደስታ የተያያዙ ነገሮች ናቸው። ለምን ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ካለ በኋላ ነው። እንግዲህ ጸሎታችሁን በምስጋና በምልጃ አስታውቁ እንጂ በአንዳች አትጨነቁ ያለው። ጻድቃን ደስታቸውን በእግዚአብሔር ያበዛሉ። የጻድቃን አለኝታ ደስታ ነው። ሁል ጊዜ በጌታ ደስ ይበላል። ጻድቅ በእምነቱ በሕይወት ይኖራል። ጻድቅ ከሌላው የሚለይበት ነገር በሰላሙ ይለያል። ሰው ሲያገኝ፣ ሲበላ፣ ሲጠጣ፣ ሲለብስ፣ ጥሩ መኪና፣ ጥሩ ቤት ሲገዛ ደስ ይለዋል። ይሄ ግን በሚታየው ነገር ያለ ደስታ ነው። የጻድቅ ደስታ ግን በእነዚህ ነገሮች ላይ፣ በውጫዊ ነገሮች ላይ የተመሰረተ አይደለም። የእግዚአብሔር ደስታ ነገርን የምናደርግበት ኃይልና አቅም ነው። እግዚአብሔር ይህንን ደስታ ስላካፈለን በየትኛውም ሁኔታ ላይ በየትኛውም ጊዜ ላይ መደሰት እንችላለን። ጳውሎስ እንዳለው ሁል ጊዜ በጌታ ደስ ይበላችሁ ሲለን ይሄ የተሰጠን ደስታ በየትኛውም ሁኔታ ውስጥ መደሰት የምንችልበት አቅም ነው። ደስታ ከእግዚአብሔር ጋር ባለን ህብረት የሚመሰረት ነገር ነው። ውስጣችን ይህንን ደስታ ከተቀበልን በኋላ በሚያሳዝኑ ነገሮች፣ በሚያስጨንቁ ነገሮች ዓለም እንደሚጨነቀው አንጨነቅም። ዓለም እንደሚያዝነው አናዝንም። ነገሮችን ዓለም እንደሚያየው አናይም። ምክንያቱም ጻድቅ ደስታውን በእግዚአብሔር ላይ አድርጓል። መጽሐፍ ቅዱስ ሲናገር በሕልውና ውስጥ የደስታ ሙላት አለ ይላል። ሰው worship ሲያደርግ፣ እግዚአብሔርን ሲያመሰግን፣ ከእግዚአብሔር ጋር ያለው ህብረት ጤናማ ሲሆን ከሚታየው ነገር ይልቅ እግዚአብሔርን ብቻ ማየት ይጀምራል። ዳዊት እኮ እንደዚህ አለ፣ አእላፋት ቀኖችን በአደባባዮች ከመሆን ይልቅ አንዲቷን ቀን በእግዚአብሔር ፊት መጣልን እመርጣለሁ። ሰው ይሄንን presence feel ካደረገ፣ በዚህ ህልውና ውስጥ ከሆነ፣ በዚህ ሀለወት ውስጥ እግዚአብሔርን ብቻ የሚያይ ከሆነ ከሚታዩት ነገሮች አይኑን ይነቅልና እግዚአብሔር ላይ ብቻ ያደርጋል። ጻድቃን ደስታቸውን በእግዚአብሔር ያበዛሉ ይላል። የጻድቃን አለኝታቸው ደስታ ነው። ሃሌሉያ! ጻድቅ በሚበላውና በሚጠጣው፣ በሚያገኘውና በሚያጣው ነገር አይደለም ደስታ። ነፍስ የተፈጠረችው የነፍስ ትስስራችን እግዚአብሔርን እንድታመሰግን ነው። ሰዎች ልክ ሁኔታዎች ሲስተካከልና ሲደሰቱ ትክክለኛ ደስታ ይመስላቸዋል። ነገር ግን ያ ደስታ ጊዜያዊ ደስታ ነው። ዘላለማዊ ደስታ ያለው እግዚአብሔርን በማወቅ ውስጥ ነው። ዛሬ አንድ ነገር ነግራችኋለሁ። ደስታችሁ እግዚአብሔርን በማሰብ ላይ ብቻ፣ አይናችሁ እግዚአብሔር ላይ ብቻ ያተኩር። ጌታ ኢየሱስ የመጣው ህይወት ራሱ፣ የህይወት ትርጉም ራሱ ደስታ ነው። ሃሌሉያ! ይሄ ክርስቶስ የሰጠን ህይወት ትርጉሙ ራሱ ደስታ ነው። ምክንያቱም እግዚአብሔር ሰውን መጀመሪያ በዘፍጥረት ላይ ሲፈጥር ሁሉን ነገር ፈጥሮ ከጨረሰ በኋላ በስድስተኛው ቀን ላይ ሰውን ፈጠረ። ሰውን ከፈጠረ በኋላ ይሄንን ክቡር የሆነውን ሰው ደስታ በሚባል በኤደን ገነት pleasure በሚባል ቦታ ላይ አስቀመጠ። የህይወታችን ትስስር ከደስታ ጋር ነው። ለዚህ ነው ጢሞቴዎስ ላይ እኮ ሲናገር ደስ እንዲለን ሁሉን አትረፍርፎ በሰጠን ይላል። እግዚአብሔር ሁሉን አትረፍርፎ የሰጠን ለደስታችን ነው። የአንድ ነገር እኮ ሰው የሚሰራው፣ የሚለፋው፣ ሁሉን የሚያደርገው end result ኡ አንድ ነገር ነው፣ ደስታ ነው። ሰው ሁሉን የሚያደርገው ለደስታ ነው። አንዳንድ ጊዜ በክርስቶስ የተሰጠን ሙሉ የሆነውን ደስታ በነገሮች ልናስነጥቅ አይገባም። ዛሬ ነግራችኋለሁ፣ ደስታችሁን በሁኔታዎች አታስነጥቁት። ደስታችሁን በሁኔታዎች ላይ አታስቀምጡት። እኔ ግን አለ በቃ በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት ሁል ጊዜ ጠዋት ስነሳ እግዚአብሔር የሰራት ቀን ይቺ ናት፣ በእርሷም ደስ ይለኛል፣ ሐሴትንም አደርጋለሁ። በአንተ ውስጥ ያለው ክርስቶስ፣ በአንተ ውስጥ ያለው መንፈስ ቅዱስ ለመደሰት በቂ ነው። እኔ ከምሰጠው ውሃ የሚጠጣ ዳግም አይጠማም። ሌላ ደስታ፣ ሌላ እርካታን አይፈልግም። ሰው በክርስቶስ ካልረካ በሌላ ነገር አይረካም። ሊመስለው ይችላል። አንዳንድ ሰዎች የወለዱ ቀን ከ church ይጠፋሉ። አንዳንድ ሰዎች ያገቡ ቀን፣ ስራ የቀየሩ ቀን ሌላ ነገር ውስጥ የገቡ ይመስላቸዋል። ነገር ግን ውስጣቸው የተቀመጠው ደስታ ከዚህ ሁሉ በላይ እንደሆነ አያውቁትም። ዛሬ እነግራቸዋለሁ። ሃሌሉያ! በክርስቶስ ያገኘነው ደስታ መብልና መጠጥ አይደለም። በራሱ በእግዚአብሔር እኮ መደሰት እኮ ነው። በእግዚአብሔር ሕልውና ውስጥ መደሰት እኮ ነው። በእግዚአብሔር ሀለወት ውስጥ መዋኘት እኮ ነው። እኔ ግን በእግዚአብሔር ደስ ይለኛል። ሁኔታዎች ስለሆኑ ስላልሆኑ ስለሚቀያየሩ አይደለም። ጳውሎስ እኮ እንደዚህ አለ። ብዙ ጊዜ ታስሬ፣ ብዙ ጊዜ ተደብድቤያለሁ፣ መርከብ ተሰባብሮብኛል፣ ብዙ ጊዜ እንቅልፍን አጥቻለሁ፣ ብዙ የሰዎች ጉዳት ደርሶብኛል አለ። በዚህ ሁሉ ግን ደስታዬን አልነጠቅም አለ። ሃሌሉያ! ጻድቅ ደስታውን በእግዚአብሔር ያበዛል። ጻድቅ አይኖቹ እግዚአብሔር ላይ ብቻ ናቸው። This is my message። ሃሌሉያ! ዓለም የሌላት ደስታ፣ የትኛውም ነገር ብታገኙ የማታመጡት ደስታ ከእግዚአብሔር ጋር በመሆን በእግዚአብሔር መንፈስ ውስጥ ያለ ደስታ።
ተመልካቾቻችን፣ ይህ በ In Christ International ቤተ ክርስቲያን ተዘጋጅቶ ለቅዱሳን መታነጽና በረከት እንዲሆን በዚህ ሰዓት የሚተላለፍ የቀጥታ ስርጭት ፕሮግራም ነው።